ሰላም ጤና ይስጥልኝ የኢትዮ እልፍኝ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። Subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ወደ ዕለቱ መረጃዎች እናልፋለን። አራት አጫጭር መረጃዎችን አዘጋጅተናል። መጀመሪያው በምዕራብ ኦሮሚያ በሚገኙ በአንዳንድ ከተሞች እንቅስቃሴዎች በመስተጓጎላቸው ችግር ውስጥ እንደገቡ ነዋሪዎች መግለጻቸው ተዘግቧል። ሁለተኛው ከፍተኛ የኦሮሞ ነጻነት ግንባር ኦነግ አመራሮች ትናንት አርብ ነሐሴ 1 ቀን 2012 ዓ.ም ፍርድ ቤት ቀርበዋል። ሶስተኛው ህወሓት ወደ አዲስ አበባ ሽማግሌ ልኳል የሚል ሹክሹክታ ነበር። እሱን የሚመለከት አጭር መረጃም ይዘናል። አራተኛውና የመጨረሻው የአስራት ሚዲያ ጋዜጠኞች የሚመለከት ይሆናል። አብራችሁን ቆዩ። በምዕራብ ኦሮሚያ በሚገኙ በአንዳንድ ከተሞች እንቅስቃሴዎች በመስተጓጎላቸው ችግር ውስጥ እንደገቡ ነዋሪዎች ለቪኦኤ የኦሮምኛ ክፍል አስተያየታቸውን ሰጥተዋል። በዚህም በቄለም ወለጋ በደንቢዶሎ ከተማ የሚወጡም ሆነ የሚገቡ መኪናዎች የሉም ማለታቸው በዘገባው አካቷል። የቄለም ወለጋ የጸጥታ ቢሮ ኃላፊ በበኩላቸው የመንግስት አገልግሎት ተቋማት አልተቋረጡም፣ የግሉም ቢሆን በስጋት ሰበብ ነው የተስተጓጎለው ብለዋል። የኦሮሚያ ክልላዊ መንግስትን በሰጠው መግለጫ በተደጋጋሚ የተጠራው ህዝባዊ ተቃውሞ አልተሳካም ሲል መግለጹ ይታወሳል። ቪኦኤን ጠቅሶ የዘገበው እሳት ነው። ከፍተኛ የኦሮሞ ነጻነት ግንባር ኦነግ አመራሮች ትናንት አርብ ነሐሴ 1 ቀን 2012 ዓ.ም ፍርድ ቤት ቀረቡ። ከፍተኛ የኦሮሞ ነጻነት ግንባር ኦነግ አመራሮችና አባላትን ጨምሮ ሌሎች ተጠርጣሪዎች ትናንት አርብ ነሐሴ 1 ቀን 2012 ዓ.ም የሱሉልታ ከተማ የወረዳ ፍርድ ቤት መቅረባቸው ከተጠርጣሪ ጠበቆች መካከል አንዱ የሆኑት ዶክተር ቶኩማ ዳባ ለቢቢሲ ተናግረዋል። ትናንት ፍርድ ቤት የቀረቡት በኮሎኔል ገመቹ አያና መዝገብ ስር የተካተቱት 11 ተጠርጣሪዎች ናቸው። ከእነዚህም መካከል የኦነግ ከፍተኛ አመራሮችና አማካሪ ኮሎኔል ገመቹ አያና፣ ሽጉጥ ገለታ፣ ሚካኤል ቦረን እና ሌሎች የዩኒቨርሲቲ ተማሪዎች ይገኙበታል ተብሏል። ፖሊስ ተጠርጣሪዎቹን ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ የሰው ነፍስ እንዲጠፋ፣ በንብረት ላይ ጉዳት እንዲደርስ፣ መንገድ እንዲዘጋና የንግድ እንቅስቃሴ እንዲቆም አድርገዋል ሲል ጠርጥሬያቸዋለሁ ስለማለቱ ጠበቃው ለቢቢሲ ጨምረው ተናግረዋል። ስማቸው ከላይ የተጠቀሰው የኦነግ ከፍተኛ አመራሮች በቁጥጥር ስር ከዋሉ አንድ ወር ቢያልፋቸውም ፍርድ ቤት ሲቀርቡ ይህ ለመጀመሪያ ጊዜ መሆኑና ከቤተሰብና ከጠበቆቻቸው ጋር ግንኙነት እንዳልነበራቸው ጠበቃ ቶኩማ ተናግረዋል። አቃቤ ሕግ ፖሊስ በተጠርጣሪዎቹ ላይ ሲያካሂድ የነበረውን ምርመራ ማጠናቀቁን አስታውቆ የምርመራ መዝገብ ተዘግቶ ተጠርጣሪዎቹ ወደ ማቆያ እንዲያመሩ መጠየቁን ጠበቃ ቶኩማ አሳውቀዋል። ፍርድ ቤቱ አቃቤ ሕግ በ15 ቀናት ውስጥ በተጠርጣሪዎቹ ላይ ክስ እንዲመሰርት፣ በተጠቀሰው ጊዜ ውስጥ ግን ክስ የማይመሰርት ከሆነ ተጠርጣሪዎቹ በተጠቀሰው ጊዜ ፍርድ ቤት መምጣት ሳያስፈልጋቸው ከእስር ይውጡ ብሎ በማዘዝ የምርመራ መዝገቡ መዘጋቱን ጠበቃው ለቢቢሲ ተናግረዋል። በትናንቱ የፍርድ ቤት ውሎ የተጠርጣሪ ጠበቆች ደንበኞቻቸውን ከዚህ በፊት አግኝተው እንደማያውቁ ለፍርድ ቤት በመናገር ደንበኞቻቸው ተይዘው በሚገኙበት ሁኔታ መብታቸውን የሚጠብቅ አለመሆኑና ለችግር ተዳርገው እንደሚገኙ ለፍርድ ቤት አስረድተዋል። በተለይ የስኳርና ደም ግፊት ህመሞች ተጠቂ የሆኑ ተጠርጣሪዎች የሚወስዷቸውን መድኃኒቶች ሊያገኙ አለመቻላቸውን ጠበቃው ለፍርድ ቤት ማመልከታቸውን ተናግረዋል። ከተጠርጣሪዎች መካከል የኦነግ ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና ታስረው የሚገኙበት ስፍራ በቂ የፀሐይ ብርሃን እንደሌለው እንዲሁም በቂ ምግብ እያገኙ አለመሆኑን በመጥቀስ ለፍርድ ቤቱ አቤቱታ አቅርበዋል። ጠበቃው ለቢቢሲ እንደተናገሩት ፍርድ ቤቱ የታሳሪዎች አያያዝ መብት እንዲከበር፣ መድኃኒት የሚያስፈልጋቸው መድኃኒት እንዲቀርብላቸው፣ ከቤተሰብና ጠበቆቻቸው ጋር እንዲገናኙ ማዘዙን ተናግረዋል። በሌላ በኩል ጫልቱ ታከለ ትናንት የሱሉልታ ከተማ የወረዳ ፍርድ ቤት መቅረቧን ጠበቃው ለቢቢሲ ተናግረዋል። የኦነግ አባል የሆነችው ጫልቱ ታከለ ከዚህ ቀደም በአዲስ አበባ ፖሊስ ኮሚሽን አዲስ አበባ ከተማ ውስጥ በቁጥጥር ስር ከዋለች በኋላ የአራዳው ምድብ ችሎት በ4,000 ብር የዋስ መብት ከእስር እንድትወጣ ካዘዘ በኋላ ጫልቱ ዳግም በኦሮሚያ ፖሊስ በቁጥጥር ስር ውላ ወደ ሱሉልታ መወሰዷ ይታወሳል። በትናንቱ ውሎ መርማሪ ፖሊስ ጫልቱ ላይ ተጨማሪ የምርመራ ጊዜ የጠየቀ ቢሆንም የሱሉልታ ከተማ የወረዳ ፍርድ ቤት ግን ፖሊስ የጠየቀውን ተጨማሪ የምርመራ ጊዜ ውድቅ በማድረግ በከዚህ ቀደሙ የዋስትና መብት ከእስር ትውጣ በማለት ማዘዙን ጠበቃው ለቢቢሲ ተናግረዋል። ሌሎች በሱሉልታ ተይዘው የሚገኙት የኦነግ መካከለኛ አመራር የሆኑት ለሚ ቤኛና ዳዊት አብደታ በተለያዩ ምክንያቶች ፍርድ ቤት አለመቅረባቸውን ጠበቃው ተናግረዋል። በሌላ በኩል የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት ትናንት ነሐሴ 1 2012 ዓ.ም በዋለው ችሎት ፖሊስ የጠየቀውን ይግባኝ ውድቅ በማድረግ ኬንያዊውን ጋዜጠኛ ያሲን ጁማ ጨምሮ 11 ሰዎች የዋስትና መብታቸው ተከብሮ ከእስር ይለቀቁ ሲል መበየኑን የተጠርጣሪዎቹ ጠበቃ አቶ አብዱለጢፍ አሜ ኤሌሞ ለቢቢሲ ተናግረዋል። ጋዜጠኛ ያሲን ጁማን ጨምሮ 11 ተጠርጣሪዎች ሐምሌ 29 የዋስትና መብት ተፈቅዶላቸው የነበረ ቢሆንም ፖሊስ ይግባኝ በመጠየቅ ከእስር ሳይለቀቁ ቆይተው ነበር። ዘገባው የካፒታል ኒውስ ነው። ሰሞኑን በአንዳንድ ማህበራዊ ሚዲያዎች ላይ በፌዴራል መንግስቱና በትግራይ ክልል መንግስት መካከል ያለውን አለመግባባት ለመፍታት ህወሓት ለሽምግልና በዶክተር አዲስ ዓለም ባሌማ የተመራ ቡድን ወደ አዲስ አበባ ልኳል ተብሎ ሲነገር ነበር። በዚህ ጉዳይ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት የህወሓት ከፍተኛ አመራር ወይዘሮ ኬሪያ ኢብራሂም አባይ ከተባለ ሚዲያ ጋር ስለ ጉዳዩ እውነትነት ጥያቄ ቀርቦላቸው ሲናፈስ የነበረው ነጭ ውሸት ነው፣ ህወሓት ሽማግሌ አላክም ሊልክም አይችልም ሲሉ መልስ ሰጥተዋል። በሌላ በኩል ወይዘሮ ኬሪያ ህወሓት አሁንም ለውይይት ዝግጁ መሆኑን፣ ነገር ግን አሁን ያለው ችግር ሀገራዊ ስለሆነ ጉዳዩን የህወሓትና የብልጽግና ፓርቲ ብቻ አድርጎ መውሰድ እንደሌለበት፣ ሁሉንም ወገን ያካተተ ሁሉም የፖለቲካ ፓርቲዎች የሚሳተፉበት የውይይት መድረክ ከተዘጋጀ ፓርቲው እንደ ማንኛውም ፓርቲ ለመሳተፍ ዝግጁ እንደሆነ አሳውቀዋል። ወይዘሮ ኬሪያ በህወሓትና በብልጽግና ፓርቲ መካከል ብቻ በሚደረግ የውይይት መድረክ ሊሆን አይችልም። ከዚህ ቀደም ወደ መቀለ መጥተው ለነበሩት የሃይማኖት አባቶችና የአገር ሽማግሌዎች የተሰጠው ሀሳብም ይኸው ነው። አሁንም የያዝነው አቋም ይህ ነው ብለዋል። ዘገባው የኢሳት ነው። የአስራት ሚዲያ ጋዜጠኞች አመፅ ቀስቃሽ መልእክት በጣቢያው ሲቀርብ ሰራተኞች ነበራችሁ በሚል ተጠርጥረው ፍርድ ቤት መቅረባቸውን የቴሌቪዥን ጣቢያው ባልደረቦችና የታሳሪዎቹ ቤተሰቦች ለቢቢሲ ተናገሩ። ረቡዕ በፖሊስ ቁጥጥር ስር የዋሉት የአስራት ሚዲያ ጋዜጠኞች ትላንት አርብ በአራዳ ምድብ ችሎት መቅረባቸውን ከጣቢያው መስራቾች አንዱ የሆኑት አቶ ጌታቸው ሽፈራው ለቢቢሲ ገልጸዋል። በእስር ላይ ለሚገኙ ጋዜጠኞች ሙሉጌታ አንበርብርና በላይ ማናዬ እንዲሁም የካሜራ ባለሙያው ምስጋናው ከፈለኝ ሲሆን ከ8 ወር በፊት የሚዲያ ተቋሙን የለቀቀው ዮናታን ሙሉጌታም እንደሚገኝበት አቶ ጌታቸው አስረድተዋል። በጋዜጠኞቹ ላይ የቀረበው ክስም ከህዳር 12 እስከ ሰኔ 12 2012 ዓ.ም ባለው ጊዜ የአማራ ሕዝብ በተለየ ተበድሏል፣ መንግስትም የአማራ ሕዝብ ሲበደል ሊከላከልለት አልቻለም ብሎ አስተላልፏል። ይህ ሲተላለፍ እናንተ ሰራተኞች ነበራችሁ በማለት እንደሆነና በዚህም በኦሮሚያ ክልል ደምቢዶሎና ኦዳ ቡልቱም አካባቢ አመጽ መነሳቱን፣ ንብረት መውደሙንና የሰው ሕይወት በመጥፋቱ መጠርጠራቸውን ፖሊስ ገልጿል ሲሉ ለቢቢሲ ተናግረዋል። ይህንንም ለማጣራት መርማሪዎችን ወደ ኦሮሚያ ክልል ለመላክ ፖሊስ ተጨማሪ የ14 ቀን ጊዜ ቀጠሮ የጠየቀ ሲሆን ፍርድ ቤቱ አንድ ቀን ቀንሶ ከ13 ቀን በኋላ ማለትም ነሐሴ 13 2012 ዓ.ም እንዲቀርቡ ተለዋጭ ቀጠሮ ሰጥቷል። ዘገባው የቢቢሲ ነው። ስላዳመጣችሁን በጣም አድርገን እናመሰግናለን። Subscribe፣ like፣ comment፣ share ማድረጉን አትዘንጉ። ጤና ይስጥልኝ።